ውድና የተከበራችሁ ውድ ቤተሰቦቼ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። አሁን እንግዲህ ሁለተኛ surprise ተደርጎለታልና በጣም ደስ ብሎታል። ተወድታላችሁ። Like፣ share፣ subscribe አድርጉ ማለት ነው በቅንነት ቤተሰብ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙነሲማ ቻናል ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ውድ ቤተሰቦቼ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ ዛሬም እንደተለመደው እንግዲህ አዲስ ቪዲዮ ይዤ መጥቻለሁኝ። አሁን እንግዲህ ሁለተኛ surprise ኡ ተደርጎለታል። ባለፈው በለቀቀው ቪዲዮ ያው አዲስ surprise አለው ተብሎ ነበር እና ጓደኛው እንግዲህ ተሳክቶለታል surprise ኡ። የመጀመሪያው ቀን surprise ያደረገው ብዙም አልተደሳም ነበረ። ራሱን ሀዋሳ ሲያገኘው ብዙም ደብሮት ነበረ እና ለነባ ስጦታ ነበረኝ፣ ነባ ማግኘት ፈልግ ነበረ፣ ስጦታውን ይዤ ለመቼ በነበር እዚህ መንጣቴን ባቅ ምናምን ብሎ ነበረ እና ተሳክቶለታል ጓደኛው ማለት ነው። እና ውድ ቤተሰቦቼ እንግዲህ የአሙ ቤተሰብ የሆናችሁ like፣ share እያረጋችሁ ቪዲዮዬን እስከ መጨረሻው ተከታተሉት ማለት ነው። አሁን እንግዲህ በዛሬው ቪዲዮ የሌለ surprise ነው የሆነው፣ የሌለን የተደሰተው ማለት ነው። አንዳንዴ እንግዲህ መልካም ጓደኛ ሲኖር እንደዚህ ነው። የነበረንን ደስታ ይካፈላል፣ የነበረንን ደግሞ ሀዘንም መከፋትም መደበርንም ይካፈልና በቃ ካለንበት ድብርት ያወጣናል ማለት ነው። ውድ ቤተሰቦቼ አሁን እንግዲህ ሀዋሳ ሀይቅ እንደነበረም ራሱ ነባ መታ surprise አድርገዋለች ማለት ነው። የሚገርመው ነገር surprise በ surprise ነው የሆነው። Wow ደስ ይላል። አዲስ አበባ ላይ በነበረው ቆይታው እንግዲህ ብዙም ጥሩ አልነበረም። ያው እንዳያችሁት ውድ ቤተሰቦቼ ይደብር ነበር። በነገራችን ላይ በዙ አጋጣሚም ማናት ፈኪያ ይቅርታ ጠይቃለች በሚፍታህ በኩል ማለት ነው። ሚፍታህ እንግዲህ ቅን ሰው ነው። ይቅርታ እንድትጠይቅ አድርጓታል። ሙስሊም 3 ቀን ብቻ ነው የሚኳረፈው ብሎ እንግዲህ ሲቀጣይ ምን እንደምትሰራ በቪዲዮ እንግዲህ በአዲስ ነገር እመጣለሁ ብላለች። እንጠብቃለን ማለት ነው። አህሙንም ሶፊንም ስላስከፋ ይቅርታ ብላለች። እንግዲህ አንዳንዴ ሳናቅ እንናገራለን፣ ያወቅን መስሎን አላወቅነው ቦታ እንገኛለን እና እንግዲህ አስቀይማቸዋለች። አህሙም ከፍቶታል፣ ሶፊም ከፍቷታል። ይቅርታ ጠይቃለች። እንግዲህ ሶፊ አህሙ ደግሞ እንግዲህ ከዛ ከነሱ መሀል ወጥቶ ወደ ሀገሩ ተመልሷል። እናቴ ልከድም ወደ ሀገሬ ልመለስ ብሎ ነበረ። ሀገሩ ተመልሷል። ሀገሩም ተመልሶ እንግዲህ ጥሩ ጓደኞችም ስላሉት ተዛ mood ሊያወጡት ተፍ ተፍ እያሉ ነው ማለት ነው በቻሉት አቅም። አህሙ እንግዲህ ያው ሀዋሳ ላይ በነበረው ቆይታ wow ደስ የሚል ጊዜ እያሳለፈ ነው። በተለይ በአሁን በለቀቀው ቪዲዮ በጣም ደስ ብሎታል ማለት ነው። ነባን ስላገኘ በተለይ ቢስሚላ እንግዲህ ጓደኛው በምን ላስደስተው እያለ ሲጨነቅ እሱ እንደውም ነባ ስጦታ ነበራት ይዤ መምጣት ነበረብኝ፣ እዚህ መምጣቴን ስታይ ትቆጣለች ምናምን ብሎ ነበርና እንዲያሰበውም እሱ ነባ ቪዲዮውን አይታ ሐዋሳ መምጣቱን ስታይ በቃ እንደምንም ማለት ነው የጓደኛውን ስልክ አፈላልጋ ለጓደኛው ደውላ ሀተ ራሱ ስንቴ የዘጋብኝ አለች። በቃ ጓደኛውን እንደምንም አሳምና surprise ልታረገው ሞክራለች እና ተሳክቶላታል ማለት ነው። Surprise ዋም ነባ እንግዲህ ደስ የምትል ቆንጅዬ ናት። በዙ ቀጥይበት ነባዬ። በዙ አጋጣሚ ልነግርሽ የምፈልገው ነገር እውነተኛ ሰው መሆን ነው። እንግዲህ ለስራ ተብሎ ደግሞ ወደ ወዲህ ቃል ማጠፍ ቃል መዘላ ወደ ወዲህ ዘንበል ዘንበል ከማድረግ ቀጥተኛ አህሙ ጎበዝ ልጅ ነው። የምር እኔ በጣም ጎበዝ ልጅ ነው። እስከማየው ከማያቸው ዩቲዩበሮች ጎበዝ ነው። ስለዚህ አብራችሁ ከነባ ጋር ሆናችሁ ስሩ ማለት ነው። አህሙ እኔ እንደምልህ አብራችሁ ስሩ ከነባ ጋር። ነባም እንግዲህ ደስ የምትል ልጅ ናት። ፈገግታዋ፣ ሁለ ነገሯ አንተ በነበርክበት በድብርት ሰዓት ተደብሯል ከጎኑ መሆን እንፈልጋለሁ ብላ ራሱ የጓደኛህን ስልክ በቃ እንደምንም አፈላልጋ አንጥታ፣ የሚገርም ነው የምር በጣም ነው የገረመኝ። እንደምንም አፈላልጋ አምጥታ በቃ surprise አድርግሃለች። ለአንተ ብላ እንግዲህ ያልሆነች የለም። ቆሻሻ ነው ተብሎ በማዳበሪያ ነው እንድ ነው ይሄ በሸራ ተጠቅልላ ጀልባ ውስጥ ተቀምጣለች። እንግዲህ ጓደኛ surprise በመልኩ ነው የምናደርገው ብሎ ተነጋግረው መጀመሪያ ላይ በቃ ጀልባው ተዘጋጅቷል። አህሙ ሌላ ቦታ ነበረ። እንግዲህ ነባ ጋር ተመካክረው ነባና ጓደኛው ተመካክረው ጀልባው ጋር ቆሻሻ አስመስሎ በማዳበሪያ ጠቅልል አድርጎ አስቀመጣት። የሚገርም እኮ ነው መቼም ለጓደኛ የማይከፈል መስዋዕት የለምና እንደዛ አድርጎ ጠቀልሎ አስቀምጧት አህሙን ሄዶ አመጣ።
ይህንን እንትኑን ለበሱ። ምንድነው የሚባለው? ጋዋና የቀዩ ነገር ጀልባ ላይ ሲወጡ የሚለብሱት እሱን ነገር ለበሰ። እሱም ጀልባው ላይ ለመውጣት በጣም ጓጉቶ ነበር አህሙና በቃ ላይ ጀልባው ላይ ወጥተው ዘና እያለ ምናምን ደስ ብሎኛ ምናምን ምናምን ሲል ከዛ እንደ አጋጣሚ ወርደው ደግሞ መሀል ላይ ሲደርሱ ነባ እንግዲህ surprise አደረገችው። አላመነም፣ የምር አላመነም። ራሱን ይዞ በቃ ሊወርቅ ምናምን ነበረ እንትኑ ጀልባው ራሱ ወዲያ ወዲህ ወዝ ወዝ ብሏል። እንግዲህ አሁን surprise ተደርጋል በዚህ በሚገርመው መልኩ። እና የሚገርመው ነገር ማለት ነው እንግዲህ ጓደኛው በዚህ መልኩ surprise አድርጎታል። ነባም እንግዲህ ያው የምር እሱን ስላስደሰተችም ደስ ብሏታል። ቅን ልጅ ናት። እንግዲህ ጓደኝነታቸው ስታጥግ ይሁን ነው የምለው። ያላት ሁኔታ ደስ የምትል ልጅ ናት እና እንደዚህ አንተ ሐዋሳ መንጣትህን ስታይ ምናምን አልደወልክልኝም ምን አላልክልኝም ብላ ራሱ አልተቀየመችም። ያው በአካል ስታገኝህ ነገረች፣ ተቀይሜ ያለው ሳትደውልልኝ ምናምን አለች። ላኪን ግን ጓደኛ ማለት እንደዚህ ነውና ስለከፋ ስለደበረህ አይታ በቃ እሱ ስለከፋው ተጎን መሆን አለብኝ ብላ የጓደኛህን ስልክ እንደምንም አፈላልጋ እንግዲህ በዚህ መልኩ surprise አድርገውሃል። የሌለ surprise ነው የተደረገው። በጣም ነው የደነገጠው። ራሱን ይዞ ምናምን ለብዙ ደቂቃ በቃ ራሱን ይዞ ቆሟል። እና እንደውም faint ሊሰራ ምናምን መስሎ ማለት ነው እሱ ለራሱ እዛው prank ሊያደርጋቸው faint እንደሰራ ሰው ምናምን ራሴን አመመኝ ራሴን ዞረብኝ ምናምን ብሎ ትንሽ አርበትብቷቸዋል። ግን ደስ የሚለው ነገር የምር ደስ ብሎታል። ከአሁን ለታ ተለቀቀው ቪዲዮ የትናንትናው ቪዲዮ በጣም ደስ የሚል ነበርና ደስ ብሎታል ማለት ነው። እንግዲህ ጓደኛህም በዚሁ ይቀጥልበት። ነባ ጋ እንግዲህ አንተና ነባ አብራችሁ ስሩ ማለት ነው። አብራችሁ ስሩ እንግዲህ ይሻልሃል ማለት እንደዚህ ወጣ ብለህ ከሌሎች ሰዎች ጋር አዲስ ነገር ብትጀምር አዲስ ነገር ብትሰራ የበለጠ ይሆናል ብዬ አስባለሁኝ። እና አህሙ ጠንክር ነው የምለው፣ ጠንክር እሺ። እኔ ደስ የምትለኝ ነገር ዱአ አድርጉልኝ የምትለው ሁሉንም ነገር አላህ ያስተካክልልኝ እንደዚህ የምትለው ነገር ደስ ይላልና ጠንክር፣ በርታ። ጥሩ ነገር ደግሞ ሰርታ እንደምታሳየን ጥሩ ነገር ይዘህ እንደምትመጣ ተስፋ እናደርጋለን። ለሰው አስተማሪ የሆነ ምናምን በቃ ስራ ማለት ነው አህሙ። እና ውድ ቤተሰቦቼ የዛሬው ቪዲዮ እንግዲህ ይህንን ይመስላል። እስከ መጨረሻው ተከታተሉት። Like፣ share፣ comment አስቀምጡ፣ አስተያየታችሁን አስቀምጡ። እንግዲህ ትላላችሁ የአህሙን ቪዲዮን በዚህ መልኩ አይቼዋለሁኝና ወንድማችን አህሙ እንግዲህ ጠንክር እላለሁ። ከነባ ጋር ሰርተህ ብዙ ጠቃሚ ለሰው ልጅ የሚጠቅሙ ነገሮችን ሰርታችሁ አምጡ። እሺ፣ እዚህ አዲስ አበባ እንደነበረው ቆይታ ምናምን እንዳትሆን በቃ ከነባ ጋር በቃ ደስ የሚል ስራ ስሩ ነው የምለው በእኔ በኩል ማለት ነው። አዲስ አበባ ላይ የነበረው ቆይታ በእርግጥ ጥሩ ነው፣ ላኪን ግን ደግሞ መሀል ላይ ተበላሸ። እንደዚህ ሲሆን አያምርም፣ ወቀሳ ከሰሳ ይመጣል መጨረሻ ላይ። እና በቃ ጥርት ያለ ነገር ለመስራት ሞክር እስከ መጨረሻው ዘላቂ ይሁን። ሰው ፍጹም አይደለም በነገራችን ላይ ይሳሳታል፣ ያጠፋል። ላኪን ግን ደግሞ ያንን ጥፋቱን አርሞ እንደዚህ በሚዲያ አውጥቶ ከማውራት በፊት እዛው በአካል ተወያይቶ ምናምን መፍትሄ ማምጣት እሱ ቀዳሚ ነገር ነው። ስለዚህ እንግዲህ ከነባ ጋር ጥሩ ጊዜ እንዲኖርህ እመኝልሃለሁ። ጥሩ ስራዎችን እንደምትሰራም ተስፋ አደርጋለሁኝ። ነባ ደግሞ እንግዲህ ትናንትና መተሽ እንግዲህ ከእሱ ጋር ከጎኑ ስለሆንሽ ደስ ብሎናል እና አብረሽ ከጎኑ ሆነሽ ደግሞ ጥሩ ጥሩ ስራ እንደምትሰሩ ተስፋ እናደርጋለን ማለት ነው። ውድ ቤተሰቦቼ የዛሬው ቪዲዮ እንግዲህ ይህንን ይመስላል። Like፣ share እያደረጋችሁ አበረታቱ። ቤተሰብ ያልሆናችሁ ቤተሰብ ሁኑ በቅንነት ማለት ነው። ውድ ቤተሰቦቼ እና ባላችሁበት አላህ ይጠብቃችሁ፣ እኛንም ደግሞ አላህ ይጠብቀን። ጥሩ ስራ የምንሰራ አላህ ያድርገን። የምር ከባድ ነው። ያው እንግዲህ በምን እንፈምስ በምን እንፈትፍት ብለንም ያስጨንቃል። ግን እኔ እንጃ ብቻ ይከብዳል። የምር ፍትፈታ ላይ እንዴት ነኝ ብዙም አልችልም እኔ ፍትፈታ። እና ይህንን ይመስላል እንግዲህ የምር የአህሙን ቪዲዮ እዩት። በጣም ነው ደስ ያለው። ኧረ ቢስሚላ የሌለ ነው ደስ ያለው። ሐዋሳ ላይ ያሳለፈው ጊዜ በጣም ነው ደስ ያለው። እዩት እንግዲህ ነባ ደግሞ ቆንጅዬ ደስ የምትል ልጅ ናትና ከጎን ሆኑ ሁሌ ነው የምለው። ጓደኛውም ጎበዝ ጓደኛ ነው እና ብዙ ጠንክሩ፣ ስሩ፣ ሶስታችሁ በአንድ ሆናችሁ ማለት ነው እላለሁኝ። እንግዲህ አህሙዬ ባለበት አላህ ይጠብቅህ፣ ሁላችንንም አላህ ይጠብቀን። ውድ ቤተሰቦቼ like፣ share፣ subscribe እንዳትረሱ። ቪዲዮዬን እስከ መጨረሻው ስለተከታተላችሁልኝ እጅግ በጣም አድርጌ አመሰግናለሁኝ። ባላችሁበት አላህ ይጠብቃችሁ እላለሁ ውድ ቤተሰቦቼ። ሰላም አለይኩም ወራህመቱላሂ ወበረካቱ።